ክፍል 3፣ ያመጹት ጠባቂ መላእክት። የክፍል 3 መግቢያ። ይሄኛው ክፍል ከሰማያት ኮብልለው ስለወደቁት መላእክት የሚያትት ነው። የክፍሉ መጀመሪያ ምዕራፍ 6 ከቁጥር 1 እስከ 2 ከዘፍጥረት ምዕራፍ 6 ከቁጥር 1 እስከ 2 ጋር በግርድፉ ተመሳሳይነት አለው። በሄኖክ መጽሐፍ ላይ ግን ስማቸውን ጨምሮ ዝርዝር ጉዳዮች ተዘግበውበታል። ምዕራፍ 6 ቁጥር 6 ላይ ሄኖክ ስለ አርሞኤም ተራራ ያወራል። በዕብራይስጥ እርግማን ማለት ነው። ይህ ተራራ በአሁኑ ጊዜ ቱርክ ውስጥ በቫን ሐይቅ አቅራቢያ ይገኛል ተብሎ ይታሰባል። እርግማን የሚል ትርጓሜ ያለው ተራራ በሌላ ቦታ ተፈልጎ ስላልተገኘ ይህ ተራራ ሄኖክ አርሞንኤም ተራራ ያለው ነው ተብሎ ይታሰብ እንጂ መጽሐፉ በመጀመሪያ በምን ቋንቋ እንደተጻፈ ስላልተደረሰበት በእርግጠኝነት ለመናገር ያዳግታል። ሄኖክ ስለ ግዙፎቹ ፍጥረታት ዝርያዎች ያወራል። ሄኖክ ግዙፎቹ ሲል በአካል ግዙፍ መሆናቸውን ብቻ ሳይሆን ብርቱዎችና ባለሰራዊት እንደሆኑም ለማሳየት ጭምር መሆኑን አምናለሁ። በእርግጥ ጠባቂዎቹ የወደቁት መላእክት ዝርያዎች በአካልም በጊዜው ከነበሩት የሰው ልጆች የገዘፉ ነበሩ። በሌላ በኩል ደግሞ የብዙ ዓመታት የጤና ክብካቤና አመጋገብ የሰዎችን ተክለሰውነት አሳድጎት ሊሆንም ይችላል። እነዚህ የኮበለሉ መላእክት መሳሪያና እውቀት ስለነበራቸው በሄኖክ ጊዜ የነበሩትን የሰው ልጆች በቀላሉ ሳያይሉባቸው አልቀረም። ነገር ግን እነዚህ ዝርያዎች ከሰው ልጆች ስለተዳቀሉና ከሰው ሴቶች ልጆችን ስለወለዱ መላእክት ብሎ ከመጥራት ሰው ብሎ መጥራት ይሻላል። ከሰው ልጆች ጋር ስለተዳቀሉ መላእክት ብለን ልንጠራቸው አንችልምና። ሄኖክና የዘመኑ ሰዎች ግን ፍጥረታቱን እንደ መላእክት ነበር የሚያዩአቸው። ነገር ግን ሲያሻቸው በሰው አምሳል እንደሚገለጡ ሄኖክ በምዕራፍ 10 ላይ ጠቁሞናል። በአንጻሩ ራሱ ሄኖክም መለኮታዊ ማንነታቸውን ያመነ ይመስላል። በምዕራፍ 8 ቁጥር 4 ላይ መቼቱ ከመሬት ወደ ሰማይ ተቀይሮ በትክክለኛ ሀገራቸው ስለሚገኙት ጠባቂ መላእክት ማውራት ይጀምራል። የኮብላዮቹ መላእክት ጉዳይም ግድ ብሏቸው እንደነበር የምንረዳው የሰማያት መላእክቱ አዛዣቸውን ስለ ኮበለሉት መላእክት ምን ብናደርግ ይሻላል ብለው መጠየቃቸውን ሄኖክ ሲነግረን ነው። ምናልባትም እግዚአብሔር ራሱ በምድር ላይ ያለው ሁኔታ አሳሳቢ ስለሆነ ማንኛውም ነፍስ ሥጋ ለብሶ በምድር ላይ ባይኖር እንደሚሻል ሳይረዳ አይቀርም። ክፍል 3፣ ያመጹት ጠባቂ መላእክት። የሰው ልጆች በምድር ላይ ከበዙ በኋላ እንዲህ ሆነ። በዚያ ወራት መልከ መልካሞችና ደመግቡ ልጆች ተወለዱላቸው። በሰማያትም ያሉ መላእክት እነርሱን አይተው ወደዷቸው። እርስ በርሳቸውም ኑ ለእኛ ከሰው ሴቶች ልጆች ሚስቶችን እንምረጥ፣ ልጆችንም እንውለድ አሉ። አለቃቸውም የሆነ ስማዚያ ይህ ሥራ ይሠራ ዘንድ አትወዱም ብዬ እነሆ እፈራለሁ፣ የዚችም የጸናች ኃጢአት ፍዳ የምቀበል እኔ ብቻ እሆናለሁ አላቸው። እነርሱም ይህችም ምክር እንዳንለውጣት ብርቱ ቁም ነገርም እናድርጋት፣ ሁላችን በየተራ ከእርግማን ጋር መሐላን እንማማል ብለው መለሱለት። ያን ጊዜ ሁሉም አንድ ሆነው እርስ በእርሳቸው በእርግማን ማሉበት። ቁጥራቸውም 200 ነበረ። ሁሉም አርዲስ ወደሚባል ቦታ ወረዱ። ይኸውም የአርሞንኤም ተራራ ራስ ነው። ይህ በእርሳቸው እርግማን ምለውበታል። የአርሞንኤምንም ተራራ የመሐላ ተራራ ብለው ጠሩት። አለቆቻቸውም ስማቸው ይህ ነው። አለቃቸው ስማዚያ ነበረ። ሌሎቹም አለቆቹ ኡራኪባኤል፣ አኪቢኤል፣ ጣምኤል፣ ራሙኤል፣ ዳንኤል፣ ኢዚቃኤል፣ ሱሩቃኤል፣ አስኤል፣ አርማሮስ፣ አናንኤል፣ ዘቂቢኤል፣ ሳምሳኤል፣ ሳታኤል፣ ጡሩኤልያምና አራዝኤል ናቸው። እነዚህ ሁሉ የ200 አለቆች ናቸው። ሌሎችም ሁሉ ከእነርሱ ጋር አሉ። ሁሉም ለየራሳቸው እየመረጡ ሚስትን አገቡ። ወደ ሚስቶቻቸውም ይገቡ ጀመሩ። ከእነርሱም ጋር አንድ ሆኑ፣ አብረውም ተኙ። ሟርትን፣ መተትን ማሳየትን፣ ስር መማስን፣ ቅጠል መበጠስንም አስተማሯቸው። ሚስቶቻቸውም ጸንሰው ግዙፎች ልጆችን ወለዱ። ቁመታቸውም 3,000 ክንድ ይሆናል።
አባት እናቶቻቸው እነርሱን መመገብ እስኪሳናቸው ድረስ ግዙፍ ነበሩና ሰው የደከመበትን ገንዘብ ሁሉ በሉ። ረጃጅሞቹም ልጆች ወደ አባትና እናቶቻቸው ዞረው ይበሏቸው ዘንድ ተመኙ። አውሬዎችና ወፎችን ዓሣዎችንና ተዋሲያንንም እያመለኩ ይበሉ ጀመር። እርስ በእርሳቸውም ተባሉ፣ ደማቸውንም ጠጡ። ያን ጊዜም ምድር በበደለኞች ላይ ቅሬታን አቀረበች። አዛዝኤልም ለሰዎች ሾተልና ሰይፍ መስራትን ጋሻና ጥሩር መስራትንም አስተማራቸው። ከእነርሱ በታች የሚሆኑ ሥራቸውንም ሌላ ጌጥና አምባሮችን፣ ቅንድብ መሸለምንና ዓይን መኳልን፣ ከተመረጠና ከከበረ ዕንቁ ሁሉ የሚበልጥ ዕንቁን ማጌጥንም፣ እንሶስላ መሞቅን ሁሉ ያለምንም ለውጥ ሌላም ብዙ አዲስ ነገር አሳዩአቸው። ዓለምም ቀስ በቀስ ተቀየረች። ጽኑ በደል ብዙ ሴሰኝነትም ተደረገ። እጅግ ሳቱ፣ ጠፉም፣ መንገዳቸውም ሁሉ ተሰናከለ። አሚዛራክ ደግሞ ጋኔን መሳብን፣ መተትን፣ ስር መማስን፣ ቅጠል መበጠስንም ሁሉ አስተማረ። አርማሮስም ጋኔን መሳብን አስተማረ። በረቅኤልም ኮከብ መቁጠርን አስተማረ። ኮከብኤልም ምልክት ማሳየትን አስተማረ። ጥሞኤልም ኮከብ መቁጠርን አስተማረ። አስራድኤልም የጨረቃን አካሄድ አስተማረ። በዚህም ጥፋት ሰዎች አለቀሱ፣ ጩኸታቸውም እስከ ሰማይ ደረሰ። ያን ጊዜ ሚካኤልና ገብርኤል፣ ሱርኤልና ኡርኤል ከሰማይ ሆነው ወደ መሬት አዩ። በዓለምም በግፍ የፈሰሰውን የብዙ ሰው ደም የሚሠራውን ግፍ ሁሉ አዩ። እርስ በርሳቸውም የጠፋችው ምድር ጩኸቷ ከሰማይ በር እስኪደርስ ድረስ በለቅሷ ትጭው ተባባሉ። አሁንም እናንተ የሰማያት ቅዱሶች የሰዎችን ነፍሳት ልመናችንን ወደ እግዚአብሔር አግቡልን፣ ቅሬታችንንም ወደ ታላቁ አቅርቡልን አሏቸው። እነርሱም ለታላቁ ንጉሣቸው እንዲህ አሉት፦ የጌቶች ሁሉ ጌታ፣ ከአምላኮች በላይ ያለህ አምላክ፣ የነገሥታትም ንጉሥ አንተ ነህ። የግርማህም ዙፋን በትውልዶች ዘመን ጸንቶ ይኖራል። ስምህም ለዘላለሙ የከበረ የተመሰገነ ነውና የከበርህ የተመሰገንህም ነህ። አንተ ሁሉን ፈጠርህ፣ የሁሉም ሥልጣን ካንተ ጋር ነውና በፊትህ ሁሉም የተገለጠ ነው። አንተም ሁሉን መርምረህ ታውቃለህና ካንተም ሊሰወር የሚቻለው የለም። አሁን አዛዜል ያደረገውን እይ። በዚህ ዓለም ግፍን ሁሉ እንዳስተማረ ለሰማያት የተገባውን ዘላለማዊ ምስጢር ለምድር ሰዎች እንዳስተማረ እይ አሉት። ከእርሱ ጋር ያሉትን ይገዛ ዘንድ አንተ ሥልጣንን የሰጠው ስማዚያ ድግምትን እንዳስተማረ እይ። ከእርሱም ጋር ያሉት በአንድነት ወደ ሰዎች ልጆች ሄዱ። በዚህም ከሴቶቻቸው ጋር ተኙ፣ ረከሱ። እነዚህም ኃጢአቶች ሁሉ ገለጡላቸው። ሴቶችም ረጃጅም ልጆችን ወለዱ። በዚህም ምድር ሁሉ በግፍና ደም ተሞላች። አሁንም ነፍሳቸው የሞተች ነፍሳት እነሆ ይጮኻሉ፣ ለቅሷቸውም እስከ ሰማይ እስኪደርስ ድረስ ይከሳሉ። እነሆ አሁን ጩኸታቸው ወደ ሰማይ ደረሰ። በዚህ ዓለም ከሚሠራው ግፍ የተነሳ ከጥፋት መዳን አይችሉምና ይህም ሁሉ ሳይደረግ አንተ ታየዋለህና ይህንንም በሁሉ ላይ የሆነውን ነገር አንተ ታውቀዋለህ። ነገር ግን የምትነግረን ነገር የለም። ስለዚህ ነገር ምን እናድርጋቸው ዘንድ ይገባል? ክፍል 4። የጠባቂዎቹ ዋና አለቃ ስለተናገረው የቁጣ ንግግር። የክፍል 4 መግቢያ። በዚህ ክፍል ሄኖክ የጠባቂዎቹ መላእክት አለቃ የኮበለሉትን መላእክት ሲኮንን ያሳየናል። ኮብላዮቹ በዋና አገራቸው እንዴት እንደሚታዩም ግልጽ አድርጎልናል። በዚህ ላይ ወደ መጽሐፉ መጨረሻ አካባቢ ስለዚህ ጉዳይ ዘርዘር ያለ ትንታኔ እናገኛለን። ከዚህ ክፍል ሌላው የምንረዳው ቁም ነገር አማጽያኖቹ መላእክት ወደ ምድር የመጡት በሄኖክ አባት ጊዜ መሆኑን ነው። ሄኖክ የጽሑፍ ሙያን ለሰው ልጆች ያስተዋወቁት እነዚህ መላእክት መሆናቸውን በምዕራፍ 12 ቁጥር 4 ላይ ጽፏል። ምናልባትም ሄኖክ የጽሑፍ ሙያን ከመላእክቱ ተምሮ ከዚያም ሲያልፍ በጠባቂዎቹ ተቀጥሮ ይሠራ እንደነበር መገመት ይቻላል። በምዕራፍ 10 ከቁጥር 1 እስከ 3 ላይ እጅግ ታላቁ አለቃ የላሜህን ልጆች ከጥፋት ውሃ እንዲያድኑ መላእክቱን ሲያዛቸው እናነባለን። ይህ ክፍል እጅግ ጠቃሚ መረጃን ይዟል። ምክንያቱም ስለ ጥፋት ውሃው ዝርዝር ጉዳዮች ከመያዙም በላይ ይህ መጽሐፍ ሄኖክ የላሜ አያት እያለ ነገር ግን የላሜ ልጅ ገና ሳይታወቅ ወይንም ሳይወለድ የተጻፈ መሆኑን ማሳየቱ ነው።
ኮብላዮቹ መላእክት በሄኖክ አባት ዘመን ገና ወጣት እንደነበሩ ስለተጠቀሰ ከሄኖክ በ10 ወይንም ከዚያ በላይ ከሆነ ዓመት እንደሚበልጡት መገመት ይቻላል። በዚህም መሠረት የጥፋት ውሃ በጀመረበት ጊዜ ኮብላዮቹ ሽማግሌዎች መሆን አለባቸው። ነገር ግን በዚህ ጉዳይ ላይ ድምዳሜ ለመስጠት መላእክቱ ከሰው ልጆች የበለጠ ረጅም ዕድሜ ይኑሩ አይኑሩ በቂ መረጃ ስለሌለ አስቸጋሪ ነው። የዚህ ምዕራፍ አብዛኛው ክፍል በኮብላዮቹ መላእክት ላይ ሊመጣ ስላለው የጥፋት ጊዜ የሚያትት ነው። ከፊታቸው ባለው ጊዜ በሚመጣ መተላለቅ ቤተሰቦቻቸው እንደሚወድሙባቸው ይተነብያል። በምድር ላይ የፈጠሯቸው ወገኖቻቸው በጥፋት ውሃ የሚወድሙባቸው ከመሆኑም በላይ ከሞት በኋላ ባለው ሕይወታቸው ከፍተኛ የሆነ ቅጣት እንደሚጠብቃቸው ተተንብዮአል። በምዕራፍ 10 ቁጥር 22 ላይ ከዚህ በኋላ ለዘላለም እንዲህ ያለ ጎርፍ አይኖርም ሲል ያረጋግጣል።